ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተመልካቾቼ እንዴት ናችሁ? ዛሬም አዲስና ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮም ብዙ ነገራቶችን አብረን እናያለን። ጥሩ ጥሩ ነገራቶች ከላዩ ላይ እንደምታገኙ እርግጠኛ ነኝ። በዛሬ ቪዲዮም የምናየው የማሳያችሁ ምንድን ነው፣ እንዴት አድርገን የፍቅረኛችንን or የጓደኛችንን የአንድ ቤተሰባችንን አካል ወይም የፈለግነውን ሰው ስልክ እንዴት በቀላሉ፣ በጣም በቀላሉ ትንሽ ኮዶችን በመጠቀም እንዴት ስልኩን መጥለፍ እንደምንችል፣ ሌላ application ወይም ደግሞ ሌላ የሚጫን ነገር ስልኩ ላይ ሳይኖር በቀላሉ እንዴት አድርገን የዛን ሰውዬ ወይም የምንፈልገውን ስልክ እንዴት መቆጣጠር እንደምንችል፣ እንዴት የዛኛውን ሰውዬ ስልክ መጥለፍ እንደምንችል ቀለል ባለ መንገድ አብረን እናያለን። ለአሚርስ ቲዩብ አዲስ የሆነ ካለ ቻናሌን subscribe ማድረግ እንዳትረሱ። ቶሎ ቶሎ የምለቃቸው ቪዲዮ በጊዜው notify እንድትሆኑ፣ በጊዜው እንዲደርሳችሁ የደወል ምልክቷን ተጫኑ። ያልገባችሁ ነገር ካለ፣ ግልጽ ያልሆነ ነገር ካለ comment ላይ ጻፉልኝ። ይህን ቪዲዮ ከወደዳችሁት like፣ share አድርጉት። ወደ ቪዲዮ እንገባለን። እሺ እንግዲህ ተከታታዮች፣ ቅድም እንዳልኳችሁ ቀጥለን የምናየው ነገር ምንድን ነው? እንዴት ቀለል ባሉ ኮዶች፣ ቀለል ያሉ ኮዶችን በመጠቀም የፍቅረኛችንን፣ የጓደኛችንን or በጣም የምንቀርበውን ሰው፣ የምንፈልገውን ሰው ስልክ እንዴት በቀላሉ መጥለፍ እንደምንችል፣ በራሳችን access ስር ማድረግ እንደምንችል፣ እንዴት ወደ ራሳችን ማዘዋወር እንደምንችል ነው የምናየው። እሱን ከማድረጋችን በፊት ግን እንደ እንትን የምላችሁ ምንድን ነው ማለቴ የሌላ ሰውን ስልክ ለመጥለፍ ከመነሳታችን በፊት ወይም ደግሞ የሌላ ሰውን ሚስጥር ወደኛ ከማዘዋወራችን በፊት መጀመሪያ ራሳችንን check ብናደርግ፣ ማለቴ እኛስ መጀመሪያ የሌላ ሰውን ስልክ ለመጥለፍ ከመነሳሳታችን በፊት የኔ ስልክስ ተጠልፎ ይሁን፣ ማለቴ ሌላ ሰው ጋር የኔ ስልክ እንደኔ access እየተደረገ ይሁን ተጠልፌ ይሁን የሚለውን መጀመሪያ check እናደርጋለን። የሌላ ሰው ስልክ ላይ ዘለን ከመውጣታችን በፊት፣ ማለት ያላ የሌላ ሰውን መጀመሪያ ራሳችንን ሳናውቅ የሌላ ሰው ላይ ከምንሄድ መጀመሪያ የኔ ስልክስ ተጠልፏል ወይስ አልተጠለፈም የሚለውን አብረን እናያለን። ይህን ለማድረግ ምንድን ነው የምናደርገው? ስልካችን መጠለፉና አለመጠለፉን check ለማድረግ application ኣችን ውስጥ እንገባለን። ከዛም በኋላ በጣም ቀላል ነው፣ መደወያን እነካታለን። መደወያውን ከነካን በኋላ ስልካችን ተጠልፎ ይሁን አልተጠለፈም የሚለውን check ለማድረግ የምናደርገው ነገር *#21# አድርገን መደወያውን መንካት ነው። ከዛም በኋላ ያመጣልናል ማለት ነው። ልክ እዚህ ላይ እንደምትመለከቱት voice ይላል፣ not forwarded፣ data not forwarded፣ fax not forwarded፣ SMS not forwarded። እዚህ ላይ የምትመለከቱት እንዳለ not forwarded ይላል ማለት ነው። ይሄ ማለት አልተጠለፈም ማለት ነው። ይሄ የኔ ስልክ ነው። Voice ማወራው፣ የምደዋወለው or የሚደውሉልኝ something ምናምን አልተጠለፈም ማለት ነው። Data ዬም እንደዛው፣ fax፣ SMS የምላላከውም አልተጠለፈም ማለት ነው። ሲጀመር ማን አባቱ ነው የኔን ስልክ የሚጠልፈው? ወንድ የሆነ ይጥለፍ እስኪ። አይ ስቀልድ ነው ግን ከተጠልፎ ቢሆን ኖሮ ምንድን ነው የሚለው? Voice ላይ not forwarded ማለቱ ይቀርና forwarded ይላል። Data ው ላይም እንደዛው not forwarded የሚለው ተጠልፎብኝ ከሆነ ምልክት ያመጣል የኔም ስልክ እንደተጠለፈ ማለት ነው። ስለዚህ የኔ ስልክ አሁን የትኛውም ነገር አልተጠለፈም ማለት ነው። ይመስገኑ ነው። እሺ ወደ ቀጣዩ ንግባ። ማለቴ ለመጥለፍ ማለት ነው። የፍቅረኛሽን or የፍቅረኛን ወይ ጓደኛን በቃ ማወቅ የምትፈልገውን እንዴት ማወቅ እንደምትችል፣ ስልኳን ጠልፈ or ስልኩን ጠልፈሽ እንዴት ማወቅ እንደምትችይ በቀላሉ አሳያችኋለሁ። ቀለል ያሉ ኮዶችን ነው የምንጠቀመው። እሱ ላሳያችሁ። እሱም ምንድን ነው የምናደርገው? አሁን እንደገባሁት መደወያ pad ኣችን ውስጥ እንገባለን። መደወያዋን እነካታለን። ከዛም በኋላ የምናደርገው ነገር ምንድን ነው? አሁን እንዳደርኩት ቀለል ያሉ ኮዶችን የምንጠቀመው **62* እናደርጋለን። ከዛም በኋላ ስልክ ቁጥሩን እናስገባለን። እዚህ ጋር ልብ እንድትሉልኝ የምፈልገው ነገር ምንድን ነው? ይሄን trick ስንሰራ የምንሰራው በራሳችን ስልክ አይደለም። የራሳችን ስልክ ላይ አይደለም የምንጽፈው። መጥለፍ የፈለግነውን ሰው ስልክ እንወስድና ቢያንስ ለ5 ሰከንድ or ለ3 ሰከንድም እንደ ፍጥነታችሁ ይለያያል። ለ5 ሰከንድ ቢያንስ ስልኩን እንቀበልና ወይ ጓደኛችንን ወይ ፍቅረኛችንን ወይ መጥለፍ የፈለግነውን ሰው ስልክ ለተወሰኑ ሰከንዶች በመቀበል ነው ይሄ የምንሰራው። ግር እንዳይላችሁ፣ ማለት በራሳችሁ ስልክ ላይ ሞክራችሁት በራሳችሁ ስልክ አይሰራም። መጥለፍ የምትፈልጉትን ሰው ስልክ አንድ ጊዜ ተቀበላችሁት ነው የምትሰሩት ማለት ነው። ትቀበሉና ወደ ራሳችሁ ነው ወደ ራሳችሁ ስልክ ቁጥር ነው የምታስገቡት ማለት ነው። ኮዷን **62* የሚለውን ካስገባችሁ በኋላ የራሳችሁን ስልክ ቁጥር ታስገባላችሁ ማለት ነው። ለምሳሌ እኔ ይህን ስልክ መጥለፍ ብፈልግ ወደ ራሴ ሲም ለማዘዋወር ከፈለኩ ዝም ብዬ ሌላ ቁጥር አስገብቼ ላሳያችሁ እንደ example ማለት ነው። 09 ስልክ ቁጥሩን ወደ forward የምታደርጉበት ስልክ ቁጥሩን ጽፋችሁ ከጨረሳችሁ በኋላ የመሰላል ምልክቷን ትጫናላችሁ ማለት ነው። የመሰላል ምልክቱን ከተጫናችሁ በኋላ መደወያን ትነካላችሁ። ዳራን አለቀ። Call forwarding registration successful። እዚህ ላይ እንደምትመለከቱት አለቀ። በቃ ምንም የምትሰሩት ነገር የለም። አለቀ፣ አለቀ ማለት ነው። ስልኳን ትመልሳለህ or ስልኩን ትመልሻለሽ። አለቀ። አንቺ ስራሽን እንዳለ አጠናቀሻል፣ ጨርሰሻል። ለሱ የሚደወል በሱ contact ስር የሚደረገው ነገር እንዳለ በእናንተ ቁጥጥር ስር ሆኗል ማለት ነው። ስለዚህ የዛን ሰውዬ voice or SMS data ምናምን ወደ እናንተ move ሆኗል። Check ማድረግ ትችላላችሁ። 100% ይሰራል ማለት ነው። እዚህ ጋር አንድ ነገር ልጨምርላችሁ፣ ማለቴ ይሄ ኮድ ካልሰራላችሁ ሌላ ተጨማሪ ሁለተኛ ኮድ ማለት ነው። ቅድም እንዳደረግነው መደወያ pad ኣችን ውስጥ እንገባና **62 ነካና ኮከብ እነካለን። ቅድም sorry፣ እዚህ ጋር ይቅርታ፣ ቅድም ያሳየኋችሁ ይሄ ነው መሰለኝ፣ ባለ 62 ነው ያሳየኋችሁ። ምንድን የምናደርገው ሌላ ሁለተኛ ኮድ *61*። ቅድም **62 ነው ኮከብ አድርገናል። ይሄኛው ደግሞ ኮከብ አንድ ኮከብ ነው፣ 61 ኮከብ አድርገን የዛን ሰውዬ ስልክ ቁጥር መጻፍ ማለት ነው። የዛን ሰውዬ ስልክ እንጽፋለን ማለት ነው። ልክ እንደቀደሙ ከጨረስን በኋላ የመሰላል ምልክቱን በመንካት መደወያውን መደወል መንካት ማለት ነው። ስንደውል እንደቀደሙ registration ኑ successful ይለናል ማለት ነው። ይሄ ያሳያችሁ ምንድን ነው? ምናልባት እንኳን በዛ ሞክራችሁ እምቢ ካላችሁ በዚህኛው ኮድ ተጠቅማችሁ እንድታደርጉ ነው። አንድም ልጨምርላችሁ ሌላ ይሄኛው ምናልባት even አልሰራ ቢላችሁ እንኳን ማለት ነው። እርግጠኛ ነኝ ይሰራል፣ ግን ለመሞከር እንኳን እንደ ተጠባባቂ ላድርግላችሁ። **67*፣ ይሄም ኮድ ይሰራል። የቅድሙ **62* ነበረ። ሁለተኛው *61* አድርገን ነው ስልክ ቁጥሩ የምንጽፈው። ሶስተኛው ደግሞ **67* አድርገን የራሳችንን ስልክ ቁጥር ወይም ደግሞ ወደኛ እናዘዋውራለን ይዞታውን ማለት ነው። ስለዚህ ስልክ ቁጥሩን እናስገባለን 09። እሺ፣ ካስገባን በኋላ እንደ ቅድሙ የመሰላል ምልክቱን በመጫን መደወያውን እንነካለን ማለት ነው። ከዛም በኋላ እንደምታዩት registration was successful እንዳለ registration ኑ ተጠናቋል፣ ስራህን ጨርሰሃል የሚል ነገር ይሰጠናል። እንደምታዩት እዚህ ጋር ምን እንዳደረጋችሁ ምንም ነገር አይባተትባችሁም፣ አይታወቅባችሁም። ቀላል ነገር ነው፣ ትሰጣላችሁ ማለት ነው። እዚህ ጋር ደግሞ ይሄን እየሰራችሁ ስልኳን እየጠለፍክ or ስልኩን እየጠለፍሽ ብትያዢ አሚርስ ቲዩብ ላይ አይቼ ነው ምናምን ብትሉ እኔ የለሁበትም፣ ከደሙ ንጹህ ነኝ ማለት ነው። እና ምናልባት እንኳን እሺ መስማት የፈለግከውን ነገር ሰምተህ or መስማት የምትፈልጊውን ነገር ሰምተሽ ቆርጠሽን ካወቅሽ በኋላ አይ በቃኝ ከዚህ በላይ አልሰማም በቅቶኛል፣ አንገሸገሸኝ፣ ላቋርጠው ብትሉስ እንዴት ማቋረጥ ትችላላችሁ የሚለውን ደግሞ ላሳያችሁ። ቀላል ነገር ነው። እሱንም በቃ ካቋረጣችሁ በኋላ ትዳራችሁ ከፈረሰ በኋላ ማለት ነው። ስቀልድ ነው ግን አይ እንትን የምትፈልጉትን ነገር ከሰማችሁ በኋላ ወይም ደግሞ ያን ነገር operation ኑን disable ማድረግ ከፈለጋችሁ የምናደርገው ነገር ምንድን ነው? ቀላል ነገር ነው ተመልካቾቼ። መደወያ pad ዷን እነካለን። አሁንም ሙሉ ነገር የሚጠናቀቀው እዚህ ውስጥ ነው ማለት ነው። እቺ ደግሞ እንዴት ናት? ማቋረጥ ከፈለግን መሰላል መሰላል 0 0 2 ከዛም በኋላ መሰላል፣ እዚህ ጋር ኮከብ የሚባል ነገር የለም ማለት ነው። መሰላል መሰላል 0 0 2 መሰላል አድርገን መደወያዋን እንጫናታለን። እንደምታዩት እዚህ ጋር መደወያውን ስንጫን erasure was successful እዚህ ጋር እንዳለ አጥፍቶልናል ማለት ነው። ስለዚህ አሁን ምንም ነገር ወደኛ forward የሚሆን ነገር የለም፣ የሚጠለፍ ነገር የለም ማለት ነው። እስከ ቅድም ሳደርገው የነበረውን ነገር እንዳለ አጥፍቼዋለሁ ማለት ነው። ስለዚህ አሁን ወደዛ ስልክ ምናምን ምንም forward የሚሆን ነገር የለም ማለት ነው። ግን እንደ ቅድሙ ባሳየኋችሁ ከሶስት አንዱ ኮድ አስገብታችሁ ይሄን ኦፕሬሽን ብታደርጉት የዛን ሰውዬ ሙሉ የስልክ ልውውጥ ትሰማላችሁ። ቀድሞ ወደ እናንተ ይመጣል። SMS ኡን ነገር ወደ እናንተ መለወጥ ትችላላችሁ። ሞክሩት። እርግጠኛ ነኝ ትወዱታላችሁ፣ ይሳካላችኋል።
ከሶስት ባንዱ ባሳያችሁ ሞክሩት እና የምትፈልጉትን ነገር ታገኛላችሁ። በዚህ ቪዲዮ ጥሩ ነገር እንዳገኛችሁበት እርግጠኛ ነኝ። በነገራችን ላይ ለማይሆን ነገር እንዳትሞክሩት። የሆነ check ማድረግ የምትፈልጉት ነገር ካለ or ደግሞ መጠንቀቅ ምናምን ከፈለጋችሁ ነው እንጂ ለመጥፎ ነገር ባታውሉት ደስ ይለኛል። ይህን ቪዲዮን እንደወደዳችሁት እርግጠኛ ነኝ። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ያልገባችሁ ነገር ካለ፣ ግልጽ ያልሆነ ነገር ካለ፣ የሚስተካከል ነገር ካለ comment ላይ ጻፉልኝ። አመሰግናለሁ። ወዳችኋለሁ።